አለባችሁ።
እንደ እግዚአብሔር መልእክተኛ አውጃለሁ። ከዚህ ቤት ሳትወጣ የምሰማው ነገር አለ። ሐዘን በደስታ ተለውጦ፣ ሞት በሕይወት ተቀይሮ፣ ውርደት በክብር ተቀይሮ አስደናቂና ሰበር ዜና ትሰማለህ። የፈራችሁት ነገር አይወርሳችሁም። የፈራሽው ነገር አይወርስሽም። የፈራችሁት ነገር አይወርሳችሁ። የሰነፎች ትንቢት አይወርስም። የክፉ ሰዎች ትንቢት አይወርስም። የምቀኞች ትንቢት አይወርስም። ከላይ የመጣው የእግዚአብሔር ድምፅ ይወርሳችኋል። ነገና ከነገ ወዲያ ምን ይሆናል ብላችሁ በፍርሃት የተዋጣችሁ ሰዎች፣ እኔ ነገን አይቻለሁ። ነገ መልካም መንገድ ይታየኛል። ነገ የተከፈተ በር ይታየኛል። ነገ የተዘጋጀ ነገር ይታየኛል። ነገ በጠላቶች ፊት ለፊት በዘይት ሲቀባ ይታየኛል። ደካማ በተባልክበት ኃያል ተብለህ ስትጠራ ያለው የሟርተኞች ትንቢት አይሰራም። አራግፍ ያለው የክፉ ሰዎች ቃል አይሰራም። አራግፍ ያለው። እስኪ አንድ ሰው ከኔ ጋር ያራግፍ። ምን አየ ካላችሁኝ፣ አንዳንድ ሰዎች ከጠባብ ቦታ ወጥቶ ሰፊውን ስፍራ ሲቆጣጠሩ አየ። ይህንን መልእክት ለእናንተ ሰጠው። ይህንን መልእክት ለእናንተ ሰጠው። ከዚህ በላይ መሄድ አትችልም ብሎ ምልክት ያስቀመጠ የቤተሰብ መርገም ይስማ። የክፉ ሰዎች ቃል ይስማ። ከውስጥ የሚወጣ የስንፍና ቃል ይስማ። ይሄንንም ያኛውንም አልፈህ ትራመዳለህ። ዛሬ ማለዳ በእግራችሁ ላይ ተነብያለሁ። መራመድ ያልቻለ እግር ይራመዳል፣ በኃይል ይራመዳል። Wow!